በ2024/25 የውድድር ዓመት የስፔን ፕሪሜራ ሊጋ ሪያል ማድሪድ ሊያስታውሰው የማይፈልገውን ጊዜ አሳልፏል። ዓመቱን ያለ ዋንጫ ማጠናቀቅ፣ አሳፋሪ ሽንፈቶች፣ የካርሎ አንቸሎቲ ከአሰልጣኝነት መልቀቅ እንዲሁም እንደ ቡድን የተጫዋቾች የግል አቋም ደካማ መሆን የማድሪድን የውድድር ዓመት አስቸጋሪ አድርጓል። ለዚህ ማሳያው በአውሮፓ ሻምፒዮንስ ሊግ በአርሰናል የደረሰባቸው የ5-1 ድምር ውጤት ሽንፈትና በታሪካዊ ተቀናቃኛቸው ባርሴሎና በአራት ጨዋታ ሲሸነፉ 16 ግብ ተቆጥሮባቸው መሆኑ ተጠቃሽ ነው። አሁን ሪያል ማድሪድ ወደ አዲስ ምዕራፍ ተሸጋግሯል። ዣቢ አሎንሶ የካርሎ አንቸሎቲ ተተኪ ሆኖ ማሬንጌዎቹን ተረክቧል። በክረምቱ ሪያል ማድሪድ ለተጫዋቾች ዝውውር 180 ሚሊዮን ዩሮ ወጪ አድርጓል። ይህ መልሶ ግንባታ እንዲሁም ማድሪድ ካሳለፈው ምስቅልቅል የውድድር ዓመት በክረምቱ የዝግጅት ጊዜ ራሱን እንዴት አደሰ ትልቁ ጥያቄ ነው። ዘ አትሌቲክ ደግሞ ለዚህ መልስ የሚሆን ዘገባ በትንታኔ አምዱ አስነብቧል። በወጣት ተጫዋቾች ራሱን ማጠናከሩ የማድሪድ አዲሱ ለውጥ ሆኗል። ክለቡ ሶስት የተከላካይ ስፍራና አንድ አማካይ ተጫዋች አስፈርሟል። ዲን ሆይሰን፣ አልቫሮ ካሬራስ፣ ትሬንት አሌክሳንደር አርኖልድ እና አርጀንቲናዊው ፍራንኮ ማስታንቶኖ 180 ሚሊዮን ዩሮ የወጣባቸው የማድሪድ ቤት ፈራሚዎች ሆነዋል። ዝውውሮቹ ላይ የአዲሱ አሰልጣኝ ዣቢ አሎንሶ ይሁንታ መኖሩ በማድሪድ ቤት ያልተለመደ ነገር ግን አዲስ ያየነው ለውጥ ነው ሲል ዘ አትሌቲክ ዘግቧል። ይህም ክለቡ በአሰልጣኙ ላይ ከፍተኛ እምነት ማሳደሩን የሚያሳይ ሆኗል። ሪያል ማድሪድ ዣቢ አሎንሶን በዓለም የክለቦች ዋንጫ እንዲመራ ማድረጉ አሰልጣኙ ተጫዋቾችን በቅርበት እንዲያውቃቸው አድርጓል። ዣቢ አሎንሶ የሚፈልገውን የጨዋታ ስልት በተጫዋቾቹ ላይ እንዲያሰርጽ ክለቡን ቀድሞ መረከቡ ጠቅሞታል። በጨዋታ ላይ ሞክሮ ውጤት አግኝቶበታል። የካርሎ አንቸሎቲ ምርጫ የነበረውን 4-3-3 አሰላለፍን እንዲሁም የራሱ መገለጫ የሆነውን በሶስት ተከላካይ መጫወትን አሎንሶ በክለቦች የዓለም ዋንጫ ላይ ሞክሯል። በዚህ ስልት ወሳኞቹ ጁድ ቤሊንግሃም፣ ፌዴሪኮ ቫልቬርዴ፣ ኦሬል ቹዋሜኒና አሌክሳንደር አርኖልድ ደምቀው መታየታቸውም አሰልጣኙን ተስፋ ሰጥቷቸዋል ሲል ነው ዘ አትሌቲክ የዘገበው። ዣቢ አሎንሶ በክረምቱ የሰራው ሌላኛው ስራ ለወጣቶች የመሰለፍ እድል መስጠቱ ይገኝበታል። አሰልጣኙ በክረምቱ በነበራቸው የዝግጅት ጊዜ ለወጣቱ አማካኝ አርዳ ጉለር የቋሚ ተሰላፊነት እድል ሰጥቷል። ይህ ደግሞ በተጠናቀቀው የውድድር ዓመት የተቀያሪ ወንበር አድማቂ ለነበረው ቱርካዊ አማካኝ የተለየ እቅድ እንዳለው አመላካች ሆኗል። ይህ ብቻ አይደለም። ለ21 ዓመቱ አጥቂ ጎንዛሎ ጋርሲያ ከሮድሪጎና ብራሂም ዲያዝ የተሻለ የተሰላፊነት እድል መስጠቱ ዣቢ አሎንሶ በውድድር ዓመቱ በልዩነት ለወጣቶች ትኩረት ለመስጠት ማቀዱን የሚያመላክቱ እርምጃዎች ናቸው ተብለው ተገምተዋል። አሁን ማድሪድ በውድድር ዓመቱ ከሚያስመዘግባቸው 25 ተጫዋቾች መካከል 24ቱን ይዟል። በዣቢ አሎንሶ ብዙም ተፈላጊ ያልሆኑት አንድሬ ሉኒን፣ ፋራን ጋርሲያ፣ ፈርላንድ ሜንዴ፣ ዴቪድ አላባ፣ ሩዲገር፣ ዳኒ ሴባዮስ፣ ኢንድሪክ እና ሮድሪጎ ገዢ ክለብ ከመጣ የመልቀቅ ፍቃድ ተሰጥቷቸዋል። በተጫዋቾቹ በኩል ግን ክለቡን የመልቀቅ ፍላጎት የለም። ይህ መሆኑ አሰልጣኙ ማጠናከር በሚፈልጉባቸው ቦታዎች ላይ ተጨማሪ ተጫዋቾችን እንዳያገኙ አድርጓቸዋል። በዓመቱ ያወጡት 180 ሚሊዮን ዩሮና በክረምቱ የአምና ቁስላቸውን ለማከም የሄዱበት ርቀት በዣቢ አሎንሶ አሰልጣኝነት ፍሬ ያፈራል የሚለው ትልቁ ጥያቄ ቢሆንም ምሽቱን ግን የዓመቱን መርሃ ግብር አንድ ብለው ይጀምራሉ።